ያልተኖረ ልጅነት በኢዮብ ጌታሁን። ተራኪ አዲስ መንገሻ። ያልተኖረ ልጅነት ክፍል 4። ይህ ትረካ በእውነተኛ ታሪክ ላይ የተመረኮዘ የአመለ ዘውድን ሕይወት የሚያሳየን ነው። ያልተኖረ ልጅነት ክፍል 4። ተሾመ እንደ ብዙ የድሃ ቤተሰብ ልጆች መንግስት ትምህርት ቤት በነፃ እንዲማር የአባቱ ፈቃድ አልነበረም። የትምህርት ጥራቱ የተሻለ ነው ብለው ስላመኑ መምህራን ኮሌጅ አቅራቢያ በሚገኘው ኪዳነ ምሕረት አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት እየከፈሉ ነው የሚያስተምሩት። ኑሯቸው ከእጅ ወዳፍ ቢሆንም ልጄ ተምሮ ትልቅ ደረጃ ያደርሰኛል የሚል ጽኑ ተስፋ ስለነበራቸው ጥርሳቸውን ነክሰው ከፍለው ነው የሚያስተምሩት። አንድ ቀን ጠዋት አቶ ግርማ የአራተኛ ክፍል ወርሃዊ ክፍያ እንዲከፍል 16 ብር ለተሾመ ሰጥተውት ነበር። ከፈልክ ብለው ጠየቁት። ማታ ቤት ሲገቡ የትምህርት ቤት ክፍያ እንዲከፍል ገንዘብ በሰጡት ዕለት ሁልጊዜ የሚጠይቁት ጥያቄ ነው። ተሾመ ፊቱን ኩስትርትር አድርጎ አዎ ከፍያለሁ አላቸው። መኮሳተሩ እያስገረማቸው የታል ካርኒው ብለው በእርጋታ ጠየቁት። ከፍያለሁ አለ እንደ ተኮሳተረ አይኖቹን ከአይኖቻቸው እያሸሸ። አቶ ግርማ ተጠራጠሩ። ምን ነው አልከፈልክም እንዴ? ከፍያለሁ አልኩ አለ ተሾመ በቁጣ። ታዲያ ምን ያስቆጣል? የከፈልክበትን ካርኒውን ወረቀቱን እስቲ ያሳየኝ። ተሾመ ዝም አለ። ድንቄና አመለ ዘውድ ቤቱ ውስጥ የተፈጠረው ውጥረት ተሰምቷቸው የሁለቱን ንግግር ማዳመጥ ጀመሩ። ተናገር እንጂ አልከፈልክም እንዴ? ከፍያለሁ። አልከፈልክም። ከፍያለሁ። ደግ ከከፈልክ በል ካርኒውን አምጣ። አላመጣም አለ ተሾመ በቁጣ። ለምንድን ነው የማታመጣው? ከፈልኩ እያልከኝ አይደል? አቶ ግርማ በንዴት መጋል ጀምረዋል። አዎ እንዳውም አልከፈልኩም አለ ተሾመ ምን እንዳታመጣ ነው የምዋሽህ በሚል አምባገነናዊ ስሜት። አቶ ግርማ ከንዴት ይልቅ መገረም አየለባቸው። ልጃቸው ብሩን አጥፍቶታል ብለው ለማመን ተቸገሩ። ድፍረቱ እጅግ አስደነቃቸው። ዝም ብለው አዩት። አልከፈልክም ብለው በእርጋታ ጠየቁት። አልከፈልኩም። አመለ ዘውድና ድንቄ ደንግጠው እንደ ጠረጴዛ ቴኒስ ተመልካቾች አይኖቻቸውን ከግራ ወደ ቀኝ እያንከባለሉ አባትና ልጅ ሲጨቃጨቁ በጸጥታ ይሰማሉ። ታዲያ ገንዘቡን ምን አደረክበት? ዝም አለ። ምንድን ነው ብሩን የት አደረግከው ተሽዬ? ዝም አለ። ብሩን የት አደረግከው ተሽዬ? ብሩን የት አደረግከው አለች ድንቄ። ዝም አላት። ብሩን የት አደረግከው? አባቷ ፈጠጡበት። ገና አሁን ነበር ታላቅ ግርምታቸው ወደ ኃያል ቁጣ መቀየር የጀመረው። በላሁበት። ምን? ደስ ያለኝን በላሁበት አላቸው ተሾመ በማን አለብኝነት። የእኛ ጎረምሳ ለዚህም በቅተሃላ። ተነስተው አይናቸውን ቤቱ ውስጥ ላፍታ አሽከረከሩና እጃቸው በንዴት እየተንቀጠቀጠ ከአንድ ጥግ የተጠቀለለ ቀጭን ሽቦ አወጡ። ምን ልታደርገው ነው? ድንቄ ፊቷ ላይ መረበሽ እየተነበበ ጠየቀች። ዝም በይ አንቺ ምን አገባሽ? እኔ የማደርገውን አውቃለሁ አሉ አቶ ግርማ የተጠቀለለውን ሽቦ እየፈቱ። ተሾመ አሁን ከንዴቱ መለስ ብሎ አባቱን በጥንቃቄ መመልከት ጀምሯል። አምጣ እጅህን። ተሾመ ራሱን ለመከላከል ከመሞከሩ በፊት አባቱ ሁለቱን እጆቹን ለቀም አድርገው ያዙና ቀጩንን ሽቦ በእጆቹ አንጓ ላይ በፍጥነት መጠምጠም ጀመሩ። እርር ትክን ብለው አልፈርድብህም፣ አልፈርድብህም። 16 ብር ለማግኘት ምን ያህል እንደምደክም ስለማታውቅ እኮ ነው። ልጄ ተምሮ ጥሩ ደረጃ ይደርስልኛል ብዬ እንጂ እኮ 16 ብር ትንሽ ሆኖ አይደለም። ይገባሃል? በላሁበት። ደግሞ አፍህን ሞልተህ በላሁበት ትለኛለህ። እንዴት ንቀኝ! ልጄ ምን ልታደርገው ነው? ድንቄ ከተቀመጠችበት ተነስታ ወገቧን ይዛ አጠገባቸው ቆመች።
እንዲያውም ልጁን ያበላሸሽው አንቺ ነሽ። አቶ ግርማ የልጁን እጅ በሽቦ መጠፍነጋቸውን ለአፍታ ቆም አድርገው ሚስታቸው ላይ በቁጣ ፈጠጡ። ምን አድርጌ ያበላሸሁት? ይልቅ አሁን ተው፣ ዝም በይ። ከማንም ዱርዬ ጋር ሲውል አትቆጩ፣ አትቆጣጠሪው። እያሞካሸሽና እያንቆለጳጰስሽ እንዴት ቤተኛና ጥጋበኛ አደረግሽው ብለው ጮሁባት። አንተስ አባቱ አይደለ? ምን እኔ ብቻ? እኔማ ስራ ነው የምውለው። የት አየዋለሁ? አንቺ እዚህ ተጎልተሽ እየዋልሽ ዱርዬ ሲሆን ዝም ብለሽ ታየዋለሽ። ወይኔ ግርማ! ሽቦውን የልጃቸው እጅ ላይ መጠምጠሙን ቀጠሉ። ልጄን ዱርዬ አትበለው። ዝም በይ፣ ዝም በይ፣ አንቺ ዝም በይ። የአባትና እናት ጭቅጭቅ ተጋጋለ። አቶ ግርማ በተሾመ እጅግ ቢበሳጩም አልመቱትም። ከመቆጣትና ከመምከር አልፈው ልጆቻቸውን ገርፈውና ደብድበው አያውቁም። የዛሬው የተሾመ ጥፋት ከአእምሯቸው በላይ ሆኖባቸው እንዴት ሊቀጡት እንደሚገባ ለማሰብ እንኳን አልቻሉም። ንዴት ብቻ ሳይሆን ከባድ ሐዘንና ተስፋ መቁረጥ ውስጠታቸውን አማሰለው። ከብሩ መጥፋት በላይ እጅግ ያንገበገባቸው የልጃቸው መባለግና ጋጥ ወጥ መሆን ነበር። ባልና ሚስቱ ሲጨቃጨቁ ቆይተው በመጨረሻ ነገሩ የበረደ መስሎ አቶ ግርማ ግን ውስጣቸው እየተቃጠለ ተኙ። ተሾመ እጁ እንደታሰረ ነበር የተኛው። እንቅልፍ ግን አልወሰደው። ጥፋቱ ይጸጽተው ጀምሯል። አባቱ እጅግ እንዳዘኑበት በሚገባ ተረድቷል። ብስኩት፣ ሳምቡሳ፣ ከረሜላ፣ ጀላቲ፣ ማስቲካ ከዚህ በፊት እንደ ልጅ የሚያጓጉትን ነገሮች በልቶበት 16 ብሩን በአንድ ቀን አውድሞታል። አባቱ እናቱን በየጊዜው በመደብደባቸው ለሳቸው ያደረበት ንቀትና ጥላቻ ከጉርምስናው ጋር ተደምረው ልቡን አሳብጠውትና አደድበውት ነው ብሩን ለማጥፋት የተደፋፈረው። በዚህ ምሽት የአባቱን አስፈሪ ቁጣና ከባድ ሐዘን ካስተዋለ በኋላ ግን ወደ ሕሊናው ተመለሰ። ጸጸት እንደ አገዳ ትል ውስጡን አነኩተው። ሌሊቱን ከሽቦ ጋር ሲታገል አድሮ እጆቹን እንደምንም ከእስሩ አላቀቀና ጠዋት 12 ሰዓት ገደማ ከቤት ወጥቶ ሄደ። ቀኑን ሙሉ ተሾመ ወደ ቤት አልመጣም። ሲመሽ እንደሚመጣ አመለ ዘውድና ድንቄ ተስፋ አድርገው ነበር። ሲመሽም አልመጣም። አቶ ግርማ አመሻሽ ላይ ቤት ሲገቡ ቀኑን ሙሉ እንዳልመጣ ተነገራቸው። ዱርዬ ተውት፣ ሲርበው ይመጣል አሉ። ሁሉም ተሾመ ማታ እንደሚመጣ ተስፋ አድርገው ነበር። 1 ሰዓት፣ 2 ሰዓት፣ 3 ሰዓት ሲያልፍ እናትና አባቱ እህቷ አመለ ዘውድም ግራ ገባቸው። አመለ ዘውድ ጎረቤት የሚኖረውን ጓደኛውን ደጀኔን እንድታነጋግር ተላከች። ደጀኔን ግቢያቸው በር ላይ ቆማ አስጠርታው
ዛሬ ተሼን አይተኸዋል?
ብላ ጠየቀችው። አላየሁትም፣ እስካሁን ቤት አልመጣም አላት ደጀኔ።
አልመጣም። የት ሊያመሽ ይችላል?
እኔ እንጃ። አመለ ዘውድ ተረበሸች።
ጓደኞቹ እነማን ናቸው?
አሉ የሆኑ ልጆች፣ አንቺ አታውቂያቸውም። የእንባ ዘለላዎች አይኖቿ ላይ ተንጠልጥለው በፍጥነት ወደ ቤት አመራች። ቤት እንደደረሰች
ተሼ ዛሬ የሚመጣ አይመስለኝም
አለች። ለምንድን ነው የማይመጣው? የት ነው ያለው? ድንቄ ጠየቀቻት።
ደጀኔ ከጓደኞቹ ጋር አስፋልት አካባቢ ሊሆን ይችላል፣ ግን እኔ ዛሬ አላየሁትም ብሏል።
የፈራሁት አልቀረም። ዱርዬ እየሆነ ነው፣ ዱርዬ እየሆነ ነው ብዬሽ እኮ ነበር። ትምህርቱን በስርዓት አይማር፣ ከዱርዬዎች ጋር አስፋልት እየዋለ ተበላሸ አሉ አቶ ግርማ።
ሄደን አናመጣው?
አመለ ዘውድ በሐዘን በተሰበረ ድምፅ ጠየቀች። የት ብለን ነው የምንሄደው? አስፋልት ስንት ቤት አለ አሉ አቶ ግርማ። ምን ይሄ ዱርዬ ብሎ ብሎ ደግሞ ውጭ ማደር ጀመረ። ሆይ ሆይ!
አለች ድንቄ አፏን ይዛ እየተገረመች።
ደጀኔን ለምን ደጀኔን ይዘን አንሄድም?
አለች አመለ ዘውድ። እንደሱ አይነቱን ዱርዬ ለመፈለግ በጨለማ አልንከራተትም። ምከረው ምከረው እምቢ ካለ መከራ ይምከረው። እኔ እንግዲህ ትምህርቱን አርፎ እንዲማር ስመክረው ኖሬያለሁ። አልሰማ ካለ ምን ይደረጋል? ቢፈልግ ጅብ ይብላ። ለማንም ዱርዬ ዱር አዳሪ ሌባ ምን አስጨነቀኝ? በልጃቸው ያመረሩ ቢመስሉም አቶ ግርማ ምሬታቸው ከልባቸው አልነበረም። ልጃቸው እጅግ ቢያበሳጫቸውና ቢደፍራቸውም ይወዱታል። እንዲያውም ገና ካሁኑ እየናፈቃቸው ነው።
ኧረ ግድ የለም አባባ፣ ፈልገን እናምጣው።
አመለ ዘውድ አባቷን ተማጸነች።
ወቸ ጉድ! ዝም በይ እስቲ። ይህን ዱርዬ ሰው ነው ብለሽ ነው? ቆይ ይምጣ ብቻ፣ የማደርገውን ያውቃለሁ
አለች ድንቄ በጣም ተናዳለች። ነገርኩሽ እኮ አንድ ዱርዬ ፍለጋ በጨለማ እግሬን አላነሳም። ደግሞ ጅብስ ቢበላን አሏት አቶ ግርማ አመለ ዘውድን። ግድ የለሽ ለመምሰል ቢሞክሩም ውስጥ ውስጡን ግን እርር ድብን ብሏል። ልጆቻቸውን እጅግ ይወዳሉ። ከሚስታቸው ጋር በሚፈጥሩት አምባጓሮና ጥል ተሾመ ቢቀየማቸውም በአንድ ማዕድ ከእሳቸው ጋር ለመብላት አሻፈረኝ እያለ ቢያኮርፍም በየጊዜው ከትምህርት ቤት እየቀረ እንደሚያውደለድል ቢሰሙም ተሾመን ይወዱታል። ከድንቄ ጋር ዳግመኛ አብረው ለመኖር የወሰኑት ገና ድሮ አራስ ልጅ በነበረበት ጊዜ ወደውት አይደል? የኑሮ አቅጣጫቸውን ያስቀየራቸው የበኩር ልጃቸው እሱ እኮ ነው። የተቆጣውን የ14 ዓመት ልጃቸውን ቀስ በቀስ ሊያባብሉትና ሊያረጋጉት እንደ ሕፃንነቱ ዘመን እንዲወዳቸው የልጅ ፍቅሩን ንጹሕ ፍቅሩን ዳግመኛ እንዲሰጣቸው ይመኙ ነበር። ባለቤታቸው ብታናድዳቸው እንኳ ልጃቸው እንዳያኮርፋቸው ከመማታት የተቆጠቡባቸው በርካታ ቀናት ናቸው። ምን ያደርጋል ዱርዬ ሆነ ሲሉ አቶ ግርማ ተስፋ በመቁረጥ አሰቡ። የመኖር ፍላጎት ሲያጡ ተሰማቸው። ትላንት በጣም ተቆጣሁት ይሆን ብለው ተጨንቀው አሰቡ። ለደቂቃዎች አስበው ካጠፋው ጥፋት ጋር የሚመጣጠን ቅጣት እንዳልቀጡት ግን እርግጠኛ ስለሆኑ ከጸጸት ራሳቸውን አራቁ።
ተሺ አንድ ነገር ቢሆን ግን
ፊቷ ላይ ፍርሃት እየተነበበ አመለ ዘውድ ጠየቀች። አቶ ግርማ ሌላዋን ውድ ልጃቸውን ከንዴታቸው መለስ ብለው አስተዋሏት። በጣም ተጨንቃለች። አዘኑላት። አይዞሽ ምንም አይሆንም፣ ነገ ፈልገን እናመጣዋለን። አሁን ግን መሽቷል፣ 4 ሰዓት ሊሆን አሏት። ድንገት የጅብ ድምፅ ጨለማውን አቋርጦ ተሰማ። ይኸው አላልኩሽም፣ ጅቡ እዚሁ ቅርብ ነው ያለው አሏት።
ኧረ ይሄ ጅብ ልጄን እንዳይበላብኝ።
ድንቄ ተጨነቀች።
ወይኔ ተሼ ጅቡ እንዳይበላው።
አመለ ዘውድም ተረበሸች። አይዞሽ ምንም አይሆንም አሉ አባቷ።
ኧረ ጅቡ እንዳይበላው።
ምንም አይሆንም አልኩሽ። አቶ ግርማ አመለ ዘውድን ለማጽናናት ሞከሩ።
ኧረ ዲያ እንዲያውም በበላው። አሁን ውጪ ማደርን ምን አመጣው? ጥጋብ እኮ ነው ጥጋብ። ሰሞኑን ምሳ መብላትም አቁሟል ቤት። ከዛ ከዱርዬ ጓደኞቹ ጋር ምኑንም ምኑንም እየበላ ነው እንዲህ የጠገበው ያበጠው
አለች ድንቄ ዳግም በንዴት እየጋለች። ዝም ብላ ለአፍታ አሰበችና
ወቸ ጉድ ውጭ አደረልኝ
አለች። የልጇን ውጪ ማደር ለማመን የተቸገረች ትመስላለች። የለቅሶ ሳቅ ተናነቃትና ዝም ብላ መተከዝ መረጠች። ሲርበው ነገ ይመጣል፣ አሁን እንተኛ አሉ አቶ ግርማ። ሚካኤልም ይተኛበት፣ እየተንጫጫን አንረብሸው። ትንሹ ሚካኤል ፍራሹ ላይ በጸጥታ ተኝቷል። ሶስቱም ከአካላቸው ክፍሎች አንዱ ተቆርጦ ውጭ ያደረ ያህል እየተሰማቸው ነገ ተሾመ አብሯቸው እንደሚያድር ተስፋ እያደረጉ ወደየመኝታቸው ሄዱ። አቶ ግርማ ለሰዓታት እንቅልፍ አልወሰዳቸው። ሲያዝኑ፣ ሲናደዱ፣ ሲጸጸቱ ሌሊቱ ተጋመሰ። የበኩር ልጃቸው ተምሮ ከራሱም አልፎ እሳቸውን እንደሚጦራቸው ተስፋ ያደርጉ ነበር። ባለፉት ወራት ጉልበትና ጥንካሬያቸው እየከዳቸው እንደሆነ ቀስ በቀስ መረዳት ጀምረዋል።
ወደፊት እንደ ቀድሞ እንደ ወጣትነታቸው ተሯሩጠው ላይታች ብለው ቤተሰባቸውን ለማስተዳደር እንደማይችሉ አንድ መራር እውነት እየተገለጠላቸው ነው። አረጀሁ ማለት ነው ይላሉ አንዳንዴ ቀደም ሲል በቀላሉ ሲያከናውኑት የነበረውን ስራ ዛሬ ዛሬ ሲሰሩት ቶሎ ስለሚደክማቸው። ጠጁ ይሆን ይህን ጠጅ ልተው መሰለኝ ብለው ያስባሉ። ምሽት ላይ ግን ወደ ቤታቸው በጊዜ ለመግባት ብዙ አይጓጉም። ሚስታቸው ሲበዛ ነጭናጫና ተሳዳቢ ሆናለች። ተሾመ በየጊዜው ያኮርፋቸዋል። ጥላቻውንም ከማሳየት ወደ ኋላ አይልም። ታዲያ በጊዜ ወደ ቤት ለመግባት ለምን ይቸኩላሉ? ተምሮ ራሱን ችሎ ይጦረኛል ብለው በብዙ ድካም ከምትገኝ ትንሽ ገቢያቸው በትምህርት ቤት እየከፈሉ ቢያስተምሩትም ተሾመ ለትምህርቱ ግድ የለሽ ሆኗል። ጭራሽ የድፍረቱ ድፍረት ለትምህርት ቤት ክፍያ የተሰጠውን ገንዘብ አጥፍቶ ገንዘቡን እንዳጠፋው በይፋ ተናግሯል። ሁለቱ ትንንሽ ልጆቻቸው አመለ ዘውድና ሚካኤል አባታቸው ማታ ቤት ሲገቡ ደስ ይላቸዋል። ምንም እንኳ በጉያቸው ለእነርሱ የሚሆን ነገር ሸጎጥ አድርገው የሚገቡት ከስንት አንዴ ቢሆንም፣ ምንም እንኳ እነርሱን ለማቀፍና ለማጫወት ብዙም ፍላጎት ባይኖራቸውም፣ ምንም እንኳ ድንቄ ስታናድዳቸው ቢደበድቧትም ሁለቱ ሕፃናት የልጅነት ፍቅራቸውን ለአባታቸው ከመለገስ ወደ ኋላ አላሉ። ሰፊ አዳራሽ ውስጥ በክረምት አንድ ጥግ ላይ እሳት ማንደድ አዳራሹን እንደማያሞቀው ሁሉ የሁለቱ ሕፃናት ፍቅር የቀዘቀዘ ልባቸውን አያሞቀውም። እናም ጠጅቱን ይፈልጓታል፣ በጉሮሯቸው ያንቆረቁሯታል። ከሕይወት አስቀያሚ ገጽታ መሸሻና መደበቂያ ናት። በሚቀጥለው ቀን ጠዋት አመለ ዘውድ ተሾመን ፍለጋ ወደ አስፋልት ሄደች። ሌሊት ጥሩ እንቅልፍ አልወሰዳትም። ተሾመን ፈለገችው። የሚያውቁትን ልጆች አይተውት እንደሆነ ጠየቀች። ማንም አየሁት የሚላት ሰው ግን አላገኘችም። እምባዋ እንዳይታይባት ከስር ከስር እየጠረገች ወደ ቤቷ እያለቀሰች ተመለሰች። እናቷ ድንቄ ተጨንቃ እየጠበቀቻት ነበር።
አገኘሽው? የለም አላገኘሁትም
አለቻት በለቅሶ ሳግ በታፈነ ድምፅ። እናትና ልጅ ቤት ገብተው ተላቀሱ። በዚያ ዕለት ምሽትም ተሾመ አልመጣም። 3፣ 4፣ 5፣ 6፣ 15 ቀናት አለፉ። ተሾመ ወደ ቤት አልመጣም። አንዳንድ የሰፈሩ ሰዎች እንዳዩት ባይነግሯቸው ኖሮ እጅግ በተረበሹ፣ የሐዘናቸው ክብደት ባቀወሳቸው ነበር። አመለ ዘውድ በየቀኑ ትፈልገው ነበር። አቶ ግርማና ድንቄም ፈልገውታል፣ አስፈልገውታል። ተሾመን በአካል ሊያገኙት አልቻሉም። ከ2 ሳምንታት በኋላ ግን አንድ ቀን አመለ ዘውድ ወንድሟን አገኘችው። በዕድሜ ብዙም ከማይበልጠው ከአንድ ወጣት ጋር ኮተቤ መምህራን ኮሌጅ አካባቢ መንገዱ ዳር ቆሞ ስታየው በሕይወቷ ተሰምቷት የማያውቅ ታላቅ ሐሴት ልቧን አጥለቀለቀው። ዳግመኛ የምታየው አልመስላት እያለ ነበር። ድንገት እንደ ጭስ በኖ እንዳይሰወርባት የሰጋች ይመስል ሮጣ አጠገቡ ደረሰች፣ ተጠመጠመችበት።
ተሺ።
እሺ አመለ ዘውድ አለ ተሾመ ፈገግ ለማለት እየሞከረ። ላለፉት 2 ሳምንታት ከቤተሰቡ አባላት ሲደበቅ ቆይቷል። ዛሬ እንድታገኘው ሳይፈልግ በድንገት አመለ ዘውድ ከች ብትልበትም አልከፋውም። ዘላ ተጠመጠመችበት። ከእህቱ ቁጣ እንጂ ፍቅር ስላልጠበቀ ትንሽ ተደናገረ።
ምን ነው ተሺ፣ ምን ነው
አለችው የሚበቃትን ያህል ካቀፈችው በኋላ። ዝም አላት። በዝምታ ለአፍታ አፈጠጠችበትና ማልቀስ ጀመረች።
እንዲህ ጨካኝ አትመስለኝም ነበረ ተሺ።
ያጠፋሁትን ብር እኮ ይዤ ልምጣ ብዬ ነው አላት።
ዛሬ ቤት አትመጣም? ምን ብዬ ነው የምመጣው? አባባን ፈርተህ ነው አይደል?
ገንዘቡን ሳልይዝ አልመጣም ብዬ ነው።
አይ ዝም ብለህ ብትመጣ ምንም አይልም። እሱ እንዲያውም እንድትመጣ ነው በጣም የሚፈልገው።
ተሾመ ዝም ብሎ አቀርቅሮ ቆየ። የግንባሩ ደም ስሮች ተወጣጠሩ።
እንዲያውም ልንገርሽ፣ ወደ ቤት ተመልሼ አልመጣም
አላት በራስ የመተማመን ስሜት በገነነበት ረጋ ባለ ድምፅ። አመለ ዘውድ ዝም ብላ ለሰከንዶች አይኖቿን አፍጥጣ አየችው። ተሾመ አንዴ ብቻ አይኑን ጣል አድርጎባት አይኖቿን ለመሸሽ ማዶ ማዶውን ማየት ጀመረ። አመለ ዘውድ ብዥ አለባት። አይኖቿ ዳግመኛ በእንባ ተሞልተው ነበር። እንባዋን እየጠረገች
ለምን
አለችው።
ለምን እንደሆማ ታውቂያለሽ አይደል? አላውቅም። ምንድን ነው ምክንያት?
ተሾመ ዝም አለ።
ንገረኝ።
ገንዘብ ስላጠፋው ብቻ አይደለም።
ለድንቄ ፍራንክ አይሰጣትም። በዛ ላይ ይደበድባታል። ለእኛም ልብስና ጫማ ይገዛልን። ስለዚህ እኔ እየሰራው ለድንቄ ገንዘብ እሰጣታለሁ ብዬ ነው። እና ምንድን ነው የምትሰራው? እዚህ ታክሲ ተራ ዕቃ እየተሸከምኩ ፍራንክ አገኛለሁ። ትምህርትህንስ ልታቋርጥ ነው? አዎ። ለምን? ቀስ ብዬ ወይ የማታ እማራለሁ።
እሷን ደስ ይበላት ብሎ እንጂ የመማር ጉጉት አልነበረውም።
ኧረ ተሽዬ ግድ የለም፣ ትምህርት ከምታቋርጥ ቤት ብትመለስ ይሻላል። አባታችንም እኮ ቤት እንድትመጣ ይፈልጋል
ብላ ተማጸነችው። በሹፈት አይነት ሳቅ አለ። ወዲያው ፊቱ ላይ ንዴት ተነበበ።
ምን ይፈልጋል? ተይው፣ እሱ ዝም ብሎ ነው። እናታችንን ከመደብደብ በስተቀር ሌላ ምንም የሚያውቀው ነገር የለም
አለ በብስጭት እጁን እያወናጨፈ።
መቼም እንደሚወድ ታውቃለህ አይደል ተሽዬ? ተሼ እያለ አይደል የሚጠራ?
ዝም አላት።
ተው ተሽዬ እንዲህ አትሁን። በቃ ወስኛለሁ። ካሁን በኋላ ወደ ቤት አልመጣም። እናቴን ሲደበድባት ከማይ ጎዳና ላይ ብኖር እመርጣለሁ
አላት ቆራጥነት በሚደመጥበት ድምፅ። በረጅሙ ተነፈሰች።
እሺ እናታችንን እንኳን መታተያትም እመጣለሁ። መቼ? አንድ ቀን።
ከሰሞኑ አባብላ ወደ ቤት እንደምትወስደው ስላመነች ተረጋጋች።
እሺ ዛሬ የምትበላው አግኝተሃል? አዎ። ስራ ባይኖርስ? ፍራንክ ብታጣስ? ጓደኞቼ ስላሉ ከእነርሱ ጋር ተካፍለን እንበላለን። ጓደኞች እነማን ናቸው?
ይኸው እሱ አንዱ ነው። በአገጩ ፈንጠር ብሎ ወደ ቆመው ጓደኛው አመለከታት። ሌሎችም አሉ።
የትስ ታድራለህ? ብርድ አይመታህም? በቃ ሂጂ፣ ለእኔ ብዙ አትጨነቂ
አላት ወደ ታክሲ ተራው አይኖቹን እየወረወረ።
ተው ተሽዬ ተው፣ ዛሬ ማታ ወደ ቤት ና። በይ ቻው ቻው።
ብቻዋን ጥሏት እየሮጠ ወደ ጓደኛው ተመለሰ። አመለ ዘውድ በቆመችበት ደርቃ ወንድሟን በሐዘኔታ ስታየው ቆየችና ወደ ቤት አዘገመች። መንገድ ላይ የወንድሟ ነገር አሳዝኗት አለቀሰች። ወንድሟን በቅርቡ ወደ ቤት እንደምትመልሰው ግን በልቧ ጽኑ ተስፋ አሳደረች። አመለ ዘውድ እንዳሰበችው ተሾመ በቀላሉ ወደ ቤት የሚመለስ አልሆነም። ሳምንታት አለፉ። በየቀኑ እየሄደች ትጨቀጭቀዋለች። ይሰማታል፣ ግን አይቀበላትም። ወራት አለፉ። ተሾመ የጎዳና ውሎውንና ዳሩን ለመደው። ከቤተሰቡ ድህነትና የጓዳ ችግር ራሱን ማግለሉ የተሻለ ሰላምና ነጻነት ሰጠው። አመለ ዘውድ አልፎ አልፎ ካልሆነ በስተቀር ቢያንስ በቀን አንዴ ሳታገኘው አትውልም። ወደ ቤት እንዲመለስ ከመወትወትም ተቆጥባ አታውቅም። ጥረትና ድካሟ ግን በጭንጫ ላይ ያረፈ ዘር ሆነ። ከበርካታ ወራት በኋላ ነበር አቶ ግርማ ተሾመን ኮተቤ ኮሌጅ ፊት ለፊት አንድ ቀን ያገኙት።
ምን ነው ልጄ፣ ምን ክፉ ነገር በአንተ ላይ አደረግኩ? ለምን ከቤት ጠፍተህ ቀረህ?
አሉት። ፈገግ ሊሉ ቢሞክሩም አልቻሉበትም።
ያጠፋሁትን ብር ልመልስልህ ብዬ ነበር
አላቸው።
እሱማ አንዴ ጠፍቷል። ቶ እኔ መልስልኝ አልኩ።
ዝም አላቸው።
ታዲያ ለምንድን ነው ወደ ቤት የማትመጣው? እዚህ ስለሚመቸኝ ነው። እኔ ምን አደረግኩ? ለመሆኑ እጄን በአንተ ላይ አሳርፌ መትቼስ ታውቃለሁ? ለምን እናቴን ትመታታለህ? ልጄ ነህ፣ ያውም የበኩር ልጄ።
ከቤት ወጥተህ እንድትቀር፣ ባለቤት እንደሌለው ውሻ ጎዳና ላይ እንድትንከራተት አልፈልግም። እንድትማር፣ ጥሩ ደረጃ ላይ እንድትደርስልኝ ነበር ፍላጎቴ። እናቴን የምትመታት ከሆነ ከአንተ ጋር መኖር አልፈልግም።
ሊያባብሉት ሞከሩ። ተሾመ ፍንክች የሚል አልሆነ። ተስፋ ቆረጡ፣ አዘኑ።
በል የሚያዋጣህን አንተ ታውቃለህ። ወደ ቤት መምጣት ከፈለክ ግን ያልከለክልህ
ብለውት ሄዱ። ከእናቱ ጋር ደግሞ ሌላ ቀን ተገናኙ። የገብርኤል ዓመታዊ ክብረ በዓል ስለነበር እሱና የጎዳና ተዳዳሪ ጓደኞቹ ከቤተሰቦቹ ቤት በቅርብ ርቀት ወደሚገኘው ቅዱስ ገብርኤል ቤተ ክርስቲያን ሄደው ነበር። ቤተ ክርስቲያን ቆይተው ወደ አስፋልት አቋራጭ በሆነው በነተሾመ ሰፈር ውስጥ ሲያልፉ ከጎረቤታቸው ከወይዘሮ ሻሼ ሱቅ አጠገብ እናቱ ተቀምጣ አያት። ሊደበቃት አልሞከረም። ቀጥታ ወደ እሷ ሄዶ
ድንቄ
ብሎ ጠራት። ዞር ብላ አየችው። አይኖቿን ማመን አልቻለችም።
አንተ ተሼ ነህ እንዴ?
ከተቀመጠችበት አንዳች ነገር ያስደነገጣት ያህል ተስፈንጥራ ተነሳች። ለአፍታ ፍዝዝ ብላ አየችው። ተሾመ እንዳያቅፋትና እንዳይስማት ሁኔታዋ ግራ አጋብቶት ባለበት እንደቆመ አላት ፈገግ ብሎ።
ደህና ነሽ
ድንቄ በድንገት በጥፊ አጮለችው። ትከሻውን በጡጫ መታችው፣ ጀርባውን ደለቀችው። የዱላ መዓት አወረደችበት።
አንተ ነህ እንዴ? አንተ ዱርዬ ተሼ ነህ?
ትላለች ቁና ቁና እየተነፈሰች። ተሾመ ባልጠበቀው የእናቱ ቁጣና ድብደባ ከበላዩ የድንጋይ ናዳ የሚወርድበት ጋራ ስር ያለ ሰው ሊሰማው የሚችለው አይነት ድንጋጤ ተሰማው። በጥፊና በጡጫ ስታጣድፈው ራሱን ለመከላከል ከመሞከር በስተቀር አንድም ቃል ለመናገር እንኳ እድል አላገኘም። ራሱን ለመከላከል ከመሞከር በስተቀር አንድም ቃል ለመናገር እንኳን እድል አላገኘም። ድንቄ እየመታችው ማልቀስ ጀመረች። ድንገት የምትንሰፈሰፍለትን ልጇን መደብደብ አቁማ ጎትታ ደረቷ ላይ ለጥፋ አቀፈችውና ጸጉሩን፣ ግንባሩን፣ ጉንጩን እየሳመች ተንሰቀሰቀች።
አንተ ዱርዬ፣ አንተ ጨካኝ፣ ደህና ነህ ግን ትሽዬ
ትለዋለች። አልፎ አልፎ ከእቅፏ አውጥታ ትከሻውን ይዛ እያየችው ጎተት አድርጋ ደግማ ደጋግማ ትመጨምጨዋለች። ለበርካታ ደቂቃዎች በዚህ ሁኔታ ቆዩ።
በልና እንሂድ
አለችው የእናትነት ፍቅሯንና ናፍቆቷን ጭምጭም አድርጋው ካሰከነች በኋላ።
የት?
ብሎ ጠየቀ። በጥቂት ደቂቃዎች ውስጥ የዱላና የፍቅር ዶፍ የዘነቡበት ተሾመ ተገርሞና ግራ ተጋብቶ
ወደ ቤት ነዋ፣ ኋላዬ ልትሄድ ነው?
አሁን ደግሞ የመገረሙ ተራ የድንቄ ሆነ። ሌላ ቀን እመጣለሁ ድንቄ አላት።
ምን አልክ? ተመልሰህ ልትሄድ ነበር እንዴ መጣሁ?
በቁጣ አይኖቿን አፈጠጠችበት።
ዛሬ ከጓደኞቼ ጋር ገብርኤል ስመጣ ነው ያገኘሁሽ
አላት። አገጮቻቸው በግርምት ላልተው ጥቂት እርምጃዎች ርቀው ወደሚያዩአቸው ጓደኞቹ እያየ ድንቄ ለመጀመሪያ ጊዜ ጓደኞቹን አስተዋለቻቸውና
እናንተ የት ታውቁታላችሁ
ብላ እነርሱ ላይ አፈጠጠች።
ልጄ ነው፣ የእኔ ልጅ ነው። ሂዱ ከዚህ ጥፉ፣ ከዚህ ቀጥሉ። ዱርዬ ሁላ ከእነዚህ ጋር ገጥመህ አይደል እኔን የተውከኝ? ሂዱ።
ተሾመ
ሂዱ፣ ደርስባችኋለሁ
አላቸው በእናቱ ሁኔታ እየሳቀ። ጓደኞቹ ግን ፈገግ እንኳ አላሉም። የእናትነት ፍቅሯ ያስደነቃቸውን ያህል ቁጣዋም አስፈርቷቸዋል።
የት ነው የምትደርስባቸው? ቀጥል ቀጥል፣ ወደ ቤት።
ወደ ጓደኞቹ ዞራ
ሂዱ እኮ ነው የምለው፣ ቀጥሉ
አለቻቸው በአመልካች ጣቷ ወደ አስፋልት ወደሚወስደው መንገድ እያመለከተቻቸው። ጓደኞቹ ተንቀሳቀሱ።
ሌላ ቀን እመጣለሁ አልኩሽ እኮ ድንቄ
አለ ተሾመ ፊቱን በፈገግታ ሞልቶ።
ዝም በል አታፍርም እንዲህ ስትል? ከስንት ጊዜ በኋላ መጥተህ ሌላ ቀን እመጣለሁ ትላለህ።
ጭንቅላቱ ላይ በጥፊ መታችውና ወደ ቤታቸው አቅጣጫ ጎተተችው። እናትና ልጅ መሃል መንገድ ላይ መጓተት ጀመሩ። እናትና ልጅ መሃል መንገድ ላይ መጓተት ጀመሩ።
ነገም ቢሆን እመጣለሁ ድንቄ፣ ስፈልግህ ኖሬ ዛሬ እንዲህ አግኝቼ አለቅም።
በእናትነት አንጀት ተሾመ ብዙ ታግሎ ራሱን አስለቀቀና ሮጦ አመለጣት። ወደ አስፋልት ሲሄድ እንባው በጉንጮቹ እየወረደ ነበር። ለራሱ ሳይሆን ለእናቱ አዘነላት። ከዚያች ዕለት በኋላ ተሾመ በየጊዜው እየሄደ እናቱን ይጠይቅ ጀመር። ታዲያ ከሄደም አባቱ ቤት የሌሉበትን ሰዓት አስልቶ ነበር የሚሄደው። እናቱን
ድንቄ ይኸው ለቡና ይህችን ፍራንክ ልሰጥሽ ነው የመጣሁት
ብሎ ጥቂት ብሮች ሲያሳያት ብሩን እየተቀበለችው የምሬት ሳይሆን የልማድ ንጭንጯን ትጀምራለች።
አንተ ዱርዬ እኮ ነህ፣ እዚህ ቤት ማስገባትም አልነበረብኝ። አይ ድንቄ
እያለ ተሾመ ይስቃል።
ዝም በል፣ የአባትህን ብር አጥፍተህ ትስቃለህ።
ገንዘብ የሌለው ቀን ወደ ቤት መጥቶ ደግሞ
ድንቄ እርቦኛል፣ ባክሽ ምሳ ካለ ስጪኝ
ሲላት አትጨክንበትም፣ ያለውን ታቀርብለታለች። ተሾመ አልፎ አልፎ ለእናቱ ትንሽ ገንዘብ መስጠቱ ከጎረቤትም ወይም ከሌሎች ሰዎች ዘወትር ለሚቀርብለት ቤት ለምን አትገባም የሚል ጥያቄ መልስ ለመስጠት ረዳው።
ሰርቼ ለእናቴ ቡና መግዣ ሰጣታለሁ
ይላል። ድንቄ የቡና ሱሰኛ ናት። ከቤት ከመውጣቱ በፊት እናቱ ቡና ካላገኘች በጣም ስለምትነጫነጭ ተሾመ ይናደድባት ነበር። አንድ ጊዜ እንዲያውም ቡና መጠጣት እንድታቆም ሳታየው ጀበናና ስኒዎች ሰብሮባት ነበር። ለጀበናና ስኒ መግዣ ተጨማሪ ወጪ ከመውጣቱ በስተቀር ግን ይህ ሙከራው ድንቄን ቡና ከመጠጣት አላገዳትም።